ስንጠራ ስንታሰብ እግዚአብሔር አስቀድሞ ያወቀን አስቀድሞ የወሰነልን ጉዳይ ያ የልጁን መልክ መምሰል። እግዚአብሔር በረዳችሁ መጠን የልጁን መልክ ለመምሰል በግል ሕይወታችሁ እንድትታገሉ ያስፈልጋል። ይህንን ምናልባት የምትሰሙ በተለያየ አካባቢ በተለያየ ሁኔታ ውስጥ ሆናችሁ ያላችሁ ሰዎች የክርስቶስ ምሳሌዎች የሚለውን ድምፅ ስትሰሙ ምናልባት ምን ማለት ይሆን ብላችሁ ታስቡ ይሆናል።
ወደር የማይገኝልህ ከሞት ያድናል ስምህ ኢየሱስ ሆይ ከፍ ከፍ በል በልህ ጌታ ሆይ።
መጽሐፍ ቅዱሳችን በሮሜ መጽሐፍ ምዕራፍ 8 ላይ ሲናገር እግዚአብሔር አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗልና።
የማይገኝልህ ከሞት ያድናል ስምህ።
ያ የተወሰነልን ማንነት የልጁን መልክ መምሰል።
ጌታዬ ስምህ ኃይል አለው፣ አጋንንትን ይቀጠቅጣል፣ ለስሜትም ከመገዛት ከማይረባ ልማድ
ስለዚህ ወደ ተጠራንበት ወደ ትክክለኛ መልክ እንድንመለስ፣ ወደ ተጠራንበት ወደ ትክክለኛ ማንነታችን እንድንመለስ ክርስቶስ ምሳሌዎች ዓለም አቀፍ የጸሎትና የወንጌል ሚኒስትሪ ለሁላችሁ ያሳስባል። አትድከሙ፣ አትዙሩ፣ አትቃርሙ።
ጌታ ሆይ ክበር ተመስገን ልበልህ፣ ወደር የማይገኝልህ ከሞት ያድናል ስምህ ወደር
በትዕግስት የተሞላው ያን ሕይወት እየመሰላችሁ እስከ መጨረሻ እንድትጓዙ በጌታ በኢየሱስ ክርስቶስ ስም ላሳስባችሁ እወዳለሁ። መጽሐፍ ቅዱስም እንደሚናገረው እግዚአብሔርን እየመሰሉ ሊኖሩ የሚወዱ ይሰደዳሉ።
በሽታን ስር ትነቅላለህ፣ የታወረውን ዓይን አብርተህ የጎበጠውን ታቀናለህ።
ፍጹም ድንቅ ነው ስምህ ያድናል።
በቅድስና ሕይወት በመኖራችሁ ምክንያት፣ እግዚአብሔርን በመምሰላችሁ ምክንያት፣ ጽድቅን በመከተላችሁ ምክንያት
የሚደነቅ ብርሃን ኢየሱስ ሆይ ከፍ ከፍ በል በልህ፣
challenge የበዛበት፣ ትግል የበዛበት ኑሮ እየኖራችሁ ሊሆን ይችላል።
ወደር የማይገኝልህ ከሞት ያድናል ስምህ ወደር የማይገኝልህ ከሞት ያድናል።
አስቸጋሪ ሕይወት ውስጥ እያለፋችሁ ያላችሁ ሰዎች ልትኖሩ ትችላላችሁ በጽድቅ በቅድስና ምክንያት። ይሄ ግን እግዚአብሔርን ከመምሰል ወደኋላ ሊያስሸሻችሁ ወደኋላ ሊያስመልሳችሁ አይገባም።
ስም እንደሚፈስ ዘይት ነው፣ ዘልቆ ወደ ውስጥ ይገባል፣ የጎበጠውን አጥንት
በትዕግስት የተሞላውን ያን ሕይወት እየመሰላችሁ እስከ መጨረሻ እንድትጓዙ በጌታ በኢየሱስ ክርስቶስ ስም ላሳስባችሁ እወዳለሁ። ባለፉት ጥቂት ወራት እግዚአብሔር በሰጠን ምሪት ደግሞ በልባችን ባስቀመጠው ራዕይ አዲስ አበባ አቃቂ ቃሊቲ ቱሉ ዲምቱ አካባቢ በጸሎት እንዲሁም በትምህርት እየተጋን እንገኛለን።
በእምነት ወደ አንተ የቀረበ በሕያው ስምህ ይድናል፣ ከሞት ባሻገር።
ይህ ብቻ አይደለም። እግዚአብሔር በልባችን ጠንካራ ትምህርቶችን፣ ጠንካራ መልእክቶችን ለትውልዱ አስቀምጧል። ይህንንም ትምህርት ይህን መልእክት ጥቂት የሚሆኑ አገልጋዮች አብረን እየተማርን እየሰለጠንን እግዚአብሔር ከፊት ለፊት ሊሰራ ላለው ነገር እየተዘጋጀን እንገኛለን።
ከፍ ከፍ በል በልህ ጌታ ሆይ ክበር ተመስገን ልበልህ ወደር
እግዚአብሔር ዘመናችሁን ይባርክ። ይህንን channel subscribe በማድረግ እንድትከታተሉ፣ እንድትበረቱ፣ በእግዚአብሔር ጸጋ ላይ እንድትቆሙ በጌታ በኢየሱስ ክርስቶስ ስም ላሳስባችሁ እወዳለሁ። ተባረኩ።
ጌታ